ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ይዘንላችሁ የቀረብነው ፕሮግራም ሰሞኑን በዚህ በአሜሪካን ሀገር በተለያዩ መገናኛ ብዙሃን ስለ ታሪኩ ሲነገር ስለነበረ በጣም ስለሚያስደንቅ ስለሚያስደስት ወጣት ኢትዮጵያዊ እዝራ ዮሴፍ ነው። እዝራ በዚህ አሜሪካን ሀገር አሁን 12ኛ ክፍል ጨርሶ ሲመረቅ 24 እንደው አሉ የሚባሉ ትልልቅ የአሜሪካን ሀገር ዩኒቨርሲቲዎች ሁሉ scholarship ሰጥተው ተቀብለውት ወደ 6 ሚሊዮን ዶላር በላይ የሚደርስ scholarship ያገኘ በጣም የሚያስደንቅ ጎበዝ ተማሪ ወጣት ነው። እና እዝራን ታዲያ እኛ በፕሮግራማችን ጋብዘነው እንዴት ነው እንደዚህ አይነት እንደዚህ የመሰለ ስኬት ላይ የደረስከው የሚለውን ቆይታ ከሱ ጋር እናረጋለን። ደግሞ በጣም ደስ ያለኝም እናቱ ወይዘሮ አስናቀች ኤፍሬም አብረውን አሉ። አንቺ በይኝ ስላለችኝ አንቺ ብዬ ነው የማናገራት ወይዘሮ አስናቀችን። የእዝራ እዚህ ቦታ መድረስ ከሷ ውጭ እንደማይሆን ሁላችንም መቼስ የታወቀ ነገር ነው። ጎበዝ እናት ነው ጎበዝ ልጅን የሚያፈራውና ወይዘሮ አስናቀች እንኳን ደስ ያለሽ እያልኩ ወደ ፕሮግራማችን ጥሪያችን አክብራችሁ ሁለታችሁም ቀረባችሁ ብዬ ላመሰግናችሁ እፈልጋለሁ። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንግዲህ ያው እዝራ እዚህ ሀገር ነው ተወልዶ ያደገው ሰው ከእዝራ ጋር የማረገውን ቆይታ እና በእንግሊዝኛ ይሆናል። ከእናቱ ከወይዘሮ አስናቀች ጋር ደግሞ በአማርኛ ነው የምናደርገው። ስለዚህ ከወዲሁ ይቅርታ አድርጉልን። እንግዲህ ፕሮግራማችንን ለምትከታተሉ እዝራ ፈታ ብሎ ደስ ብሎት እንዲያናግረን freedom ኡን ለመስጠት ብለን ነው። Congratulations, Ezra. We're very, very, very proud of you.
Thank you so much. Thank you. Thank you.
An impressive GPA, 4.7. And just to mention, out of those 24 colleges and universities, you recently visited Princeton, Yale, Stanford, and Columbia.
Yeah.
And you settled at Stanford. Beautiful campus, great university. You're going to tell us more about a lot of those details, but I would like to start first with your mother, ወይዘሮ አስናቀች። ወይዘሮ አስናቀች፣ እስቲ ትንሽ እንተዋወቅሽና መቼ እዚህ ሀገር መጥተሽ፣ ሜሪላንድ ነው እዝራ ተወልዶ ወደ ላስ ቬጋስ move አድርጋችሁ እዛ ነው ኑሯችሁን የምታደርጉት። እስቲ ስለ እዝራን አስተዳደግ ትንሽ ብትነግሪን ደስ ይለኛል። ትንሽ ብታጫውችን አንቺንም ለመተዋወቅ ያህል።
እሺ፣ በጣም ደስ ይለኛል። ደስታችሁ በጣም ነው ያስደሰተኝ። የሁሉም ኢትዮጵያዊ ደስታ በጣም በጣም ያስደሰተኝ። እኔም እጅግ በጣም አመሰግናለሁ። የደስታችሁ ደስታዬ ነው እላለሁኝ። ወደ አሜሪካን ሀገር የመጣሁት በ1995 ዓመተ ምህረት ነው እና ሜሪላንድ እህቴ ጋር ነው ያረፍኩት። እህቴና ቤተሰቦቿ ጋር ነው ያረፍኩት እና እዝራ በመሀል መጣ በ1998 ዓመተ ምህረት እና አንድ 2 ወር አካባቢ ነው መሰለኝ ወደ ላስ ቬጋስ move አደረግን እና ወደዚህ የመጣንበት ሌላ ምክንያት ነበረ። ሆኖም ግን እኛም እዚሁ መኖር ወስነን እዚሁ ላስ ቬጋስ ኖርን። ጥሩ ሀገር ነው፣ ቀላል ነው፣ ትንሽ ሞቅ ይላል። ጊዜዎች
በጣም በጣም ከባድ ሙቀት ነው እንጂ dry heat almost እንደኛ አይነት ሀገር ወደ ሀረር ምናምን በጣም እንደዛ አይነት ሙቀት ነው ያለው። በጣም ደረቅ የሆነ heat አይደለ? አይኖ ትወዱታላችሁ፣ ይቅርታ።
እና ጥሩ ሀገር ነው፣ ቀላል ነው። በተለይ ለእኛ ሀገር ሰው ቀላል ይመስለኛል። ብዙ ነገሮቹ ቀላሎች ናቸው። መንገዱ፣ ምኑ፣ ሁሉ ነገሩ እና ልጅም ለማሳደግ፣ በእርግጥ ልጅ ማሳደግ ምንጊዜም ቢሆን ቀላል መንገድ አይደለም። የራሱ የሆኑ የተለያየ ችግር ይኖረዋል። ችግሮቹን ያው እንደሚገባ በአግባቡ በመቻል ከእግዚአብሔር ፈቃድ ጋር አሳልፈን እዚህ ደርሰናል። እዝራ ደግሞ ጥሩ ልጅ ነው። ይግባባል፣ ያከብራል፣ እናቱን ይግባባል እና እንግዲህ ይኸው እዚህ ደርሰናል። ይህንን ነው።
So እዝራ እንግዲህ በልጅነቱ በተለይ እዚህ ሀገር ትምህርት ቤት ዝም ብለን ልጆቻችንን ልከን የሚመለሱበት ሁኔታ አይደለም። ብዙ ክትትል ያስፈልገዋል። አስተማሪዎች ጋር ግንኙነት ማድረግ አለ፣ ከ administration ጋር ግንኙነት ማድረግ አለ እና ብቻሽን ያሳደግሽው እዝራን አደለ?
አዎ።
እንዴት ነው ታዲያ ይሄ እዚህ ቦታ ለማድረስ ይሄ ልጅ መጀመሪያ ላይ ከአስተማሪዎቹ ጋር ምን አይነት ግንኙነት ነበረሽ? ከትምህርት ቤቱ ጋር ምን አይነት ግንኙነት ነበራችሁ? ምን አይነት support ነበረሽ ለአንቺ እዝራን ለማሳደግ፣ በተለይ ወደ ትምህርቱ ብናተኩር ማለት ነው።
አዎ፣ ብዙ የ family እርዳታ አለን። እዝራም እያየው ያደገው ገና ከልጅነቱ ስለ ኮሌጅ ማሰብ የጀመረው በዛ ምክንያት ነው። በእርግጥ አዎ፣ የመጀመሪያ elementary school እያለ በተለይ አንድ አስተማሪ ነበረች። እዝራ ትንሽ ቀልቀል ያለ ልጅ ነበረ እና በጸባይም በምንም እንዲስተካከል በእርግጥ በትምህርት ሲጀመር ጀምሮ ጥሩ ይሰራል እና ትንሽ ይመስለኛል ብዙ አውቃለሁ ይሁን ብዙ ስለሚያውቅ ቶሎ ትምህርቱን ጨርሶ የመረበሽ አይነት ምክንያት ያሳያል ይመስለኛል። እና ከዛች አስተማሪ ጋር በጥሩ በመግባባት ልንቀርጸው ችለናል ብዬ ማለት ነው። ምን አይነት ቀኖች እንደነበሩት እኔና እሷ ብቻ የምንነጋገርበት የ secret code ነበረ። በየ homework ኡ ላይ የምትልክልኝ ነበረ እና እኔ አውቅ ነበር ምን አይነት ቀን እንደነበረው እና እጠይቅ ነበር፣ እከታተል ነበር። ብዙ እኔ የሚያስቸግረኝ homework ኡን ባስ ውስጥ እየመጣ ያስቸግረኝ ነበር።
ኦ፣ ባስ ውስጥ ሰርቶ ይመጣል homework ኡን።
አዎ፣ እና በዚህ እንትን አንልም፣ አንግባባም። እንደገና check እናደርጋለን። በደንብ ያልተጻፈውም በደንብ እንዲጻፍ አደርጋለሁኝ። እና በጠቅላላው ብዙ መጫወት ይወዳል። የ musical ውስጥ ነበረ፣ music ይወዳል። እና ወላጅ ማድረግ የሚገባ ማንኛውም ወላጅ፣ በተለይ እዚህ ውጭ ሀገር የሚኖር ወላጅ ሁሉ እና በጠቅላላ ኢትዮጵያ ወላጅ የሆነ ሁሉ ልጁ ጥሩ ቦታ እንዲደርስለት ሁሉም ነው የሚመኘው፣ ሁሉም ይመኛል። ደግሞ አብዛኛው ሰው ደግሞ ይጥራል። ልክ እንደዛ ሁሉ እኔም አረጋለሁኝ። ግን በትምህርት በእርግጥ ብዙ የሚያስቸግር ነበር። ራሱን የቻለ ነበር መጀመሪያውን ጀምሮ። አለ አይደል፣ ያው ልጅ ስለሆነ ልጆች የግድ በወላጅ መመራት አለባቸው እና እንደዛን ነገሮች ላይ እኔም ክትትል
ገና high school ልክ ሲጀምር ነበረ እሱን ጠይቋለሁ እዝራም በደንብ እንዲያብራራልኝ። ግን essay መጻፍ የጀመረው I think እኔ ሳስታውስ እዚህ ሀገር ስመጣ ትንሽ የከበደን ነገር ብዙ ኢትዮጵያ ውስጥ ተምረን የመጣን፣ በተለይ high school እና ከትንሽ ጀምሮ እዛ የተማረን ሰዎች የሚያስቸግረን ብዙ አንጽፍም። እዚህ ሀገር በጣም መጽሐፍ በ English ብዙ ብዙ ነገር ሲጽፉ ነው የሚውሉት። Essay ሲጽፋሉ ከህፃንነታቸው ጀምሮ፣ ከአራተኛ ክፍል ከአምስተኛ ክፍል ጀምሮ ነበረ መጽሐፍ የሚያስተምሯቸውና አንቺ እንዴት ረዳሹ? ምክንያቱም እንደ ማንኛውም ኢትዮጵያ ተምረሽ ከመጣሽ መጽሐፍ ላይ እኛ ብዙ አናተኩርም ነበረ እና ይህንን ነገር በዚህ በኩል እንዴት ልትረጂው ትችይ ነበረ?
ብዙ የሚገርምሽ ነገር እኔ ያልረዳው ራሱን ችሎ ይሰራል እና ትክክል መሆኑንም የአስተማሪዎቹ እና አርመው ከሚያመልሰው ነገር አየዋለሁኝ። ትልቁ ነገር እኔ አደረግኩ ብዬ የምገምተው ገና elementary school እያለ ሁሉንም ነገር እነዚህ አስተማሪዎች ሁሉንም የሚያውቁ ናቸው፣ ሊረዱት የሚችሉት እነሱ መሆናቸውን አሳምኘዋለሁኝ። ከኔ ብዙ እንዳይጠብቅ እና ከነሱ የማይችለውን ነገር በሙሉ ጠይቆ እንዲመጣና homework ኡን በትክክል እንዲሰራ፣ ባይገባውም እንኳን መልሶ አስተማሪዎቹን ሳይገባው ምንም ነገር እንዲያልፍ አልፈልግም ነበር እና እርግጠኛ ገብቶት homework ኡን ስለሚሰራ ብዙ ችግር አልነበረውም። Test መስራት ብዙ ችግር አልነበረውም እና ብዙ ማንበብ የሚወድ ስለነበረ ብዙ የሚገርምሽ elementary school ሆኖ library ብዙ እናዘወትራለን እና እዛ ያነባል፣ መጽሐፍ ይዘን እንመጣለን። ብዙ ያነባል እና elementary school ይመስለኛል የ high school level ነበር የሚሉት የነበረው፣ የ high school level ነበር reading level ኡ እና ብዙ ማንበብ ነበር፣ ያነብ ነበር እና ብዙ ነገሮችን በደንብ ይረዳ ነበር በጊዜው።
Yeah.
Ezra, let me come to you.
Okay.
Very impressive young man, and your mom, your mother has said that a lot of this is primarily your effort, even though like any typical boy, you're playful, obviously, and But you read a lot from what she just told us, and I wanted to kind of understand, was there someone that was a support system, besides your mother? Was there a mentor or someone early on that was encouraging you to go on this path, especially on the reading aspect? Can we start with that? Just take us back to your elementary school, what you remember and what your study habits were.
Okay, well, so back in elementary school, reading, I just did that for fun. But in terms of inspirations, like I have a lot of cousins and family members that she mentioned before that have gone on to do like really great things. And so I definitely look up to them. But support systems outside of my mom, I definitely get involved in the community. So in Las Vegas, we have a program called Upward Bound, which basically prepares first generation students for college. And so I really took advantage of that. They gave me like different college resources and ways I could really like learn about colleges and how to apply.
We're going to take a quick short break, and so when we come back, we're going to continue on that resource that you just mentioned. You can tell us a little bit more about that. We'll take a break and come back. ሰላም፣ ሄለን መስፍን ነኝ ከሄለን ሾው በኢቢኤስ ቲቪ። በቅርብ ጊዜ ስላዘጋጀንላችሁ ልዩ ፕሮግራም ልነግራችሁ ነው። Empower the Community Weekend ይባላል። በዚህ በዋሽንግተን ዲሲ August 26 ከቀኑ 11 ሰዓት እስከ 7 ሰዓት ድረስ ነው። የተለያዩ ፕሮግራሞች አሉን። ለልጆች የሚሆን ዝግጅት አለ። ስለ ንግድና ስለ ገንዘብ አያያዝ እንነጋገራለን። ስለ career counseling ይኖርበታል። ትምህርትን በተመለከተ ኮሌጅ የሚገቡ ልጆች ያሏቸው ሰዎች እዛ ለመድረስ ምን ምን ነገር ዝግጅት ማድረግ እንዳለባቸው የምንነጋገርበት ቆይታ አለ። ስለ ፋሽን፣ ስለ beauty እንነጋገራለን። በተጨማሪም ደግሞ ፈታ ፈታ የሚያደርጉ፣ ዘና ዘና የሚያደርጉን entertainment ጊዜ ይኖረናል። እንዳትቀሩ። በተጨማሪ ለመረዳት እዚህ website ኣችን ላይ ገብታችሁ ማየት ትችላላችሁ። ህጻናቶችና ልጆች በነፃ፣ ወላጆች ደግሞ አስቀድማችሁ ትኬት ከገዛችሁ በጣም ቅናሽ ዋጋ አለው። እንዳትቀሩ። August 26 ዋሽንግተን ዲሲ እንገናኝ። ተመልካቾቻችን፣ እንግዲህ ከእረፍት ቆይታችን ተመልሰናል። ከወይዘሮ አስናቀች ኤፍሬም እና ከእዝራ ዮሴፍ ጋር የምናደርገውን ቆይታ እየቀጠልን ያለ ነውና እረፍት ከመውጣታችን በፊት እዝራ ጋር የጀመርነው ጥያቄ ነበረ። እንደው ለመጥቀስ ያህል ከእዝራ ጋር የምናደርገው ቆይታ በእንግሊዝኛ ነው የሚሆነው። ከእናቱ ከወይዘሮ አስናቀች ጋር የምናደርገው ቆይታ በአማርኛ ነው የሚሆነው ማለት ነው። እዝራ, let me come back to you. 24 top universities in the U.S. Had offered you scholarship. It's just an incredible achievement, $6 million worth of scholarship. What do you think stood out about you for them to pursue you in this manner? What was it about your application or your essay that you believe stood out to be able to get to this position?
Well, so I think I was pretty well rounded. I don't know if there's just one thing that stuck out, but I'd say I showed a lot of passion in my essays. I also showed a lot of involvement in my community. So what I did was like I participated in political outreach. I volunteered for like 3 to 4 months at a political organization. And yeah, I just showed my love for education throughout all my essays.
Can you tell us about those activities a little bit more specifically?
Yeah, so I volunteered at a U.S. Senate political campaign office. And so basically what I did was I canvassed, I monitored phones. I just really got to, and that's the way I really got to know my community well, by going around, knocking on doors, answering questions they had, telling them things they might not have known. And yeah.
That's interesting. How about your essay? Tell us about your essay.
Okay, so my essays were, I think I wrote north of 30 essays in total. So they're all varying, but I got the chance to talk about things I'm really passionate about. I mentioned basketball. I used music a lot throughout all my essays because that's something I'm also really passionate about, whether it's listening or playing. I talked about Ethiopia, actually.
Tell us about the essay about Ethiopia.
So basically what I talked about was literacy rates in Ethiopia, and I talked about how female literacy rates specifically could be much higher if we set standards in place.
And so you say you have passion for music. Do you play an instrument?
Yeah. Yeah, I do. I play double bass and I also play some piano.
That's wonderful. Do you plan to continue on that when you're in college as an extracurricular activity, or?
Definitely. I think of it more as a hobby. So I don't know about extracurricular, but maybe in my free time I might play a little piano or continue playing bass.
You mentioned that, I heard in one of the interviews that you've done that you wanted to study clinical neuro, you want to be a clinical neurosurgeon. Am I correct?
Yeah.
Tell us about that.
So basically, that stemmed from my grandmother's debilitating disease. She has Parkinson's disease, and she's had it for the last 6 years. And so basically, I've seen her go through the stages of the disease, and it's really made me passionate about finding a solution, or at least finding ways to mitigate the disease. And that can be like through potentially creating new medicines or new ways of gaining her relief or something like that.
The type of success that you've had doesn't happen in a vacuum. There's a lot that goes into it, not just what you put into it, but also sacrifices that your family, specifically your mother, has paid for you to be where you are. Can you tell us a little bit about your mom and what she's done for you?
I think my mom is one of the hardest working people in the world. Just like this woman doesn't even sleep at night because she has to take care of my grandmother, who I mentioned has Parkinson's disease. And that basically entails her waking up every single hour pretty much and helping my grandmother because she's obviously very confused at night. She doesn't know what's going on. And so what she does here at home just is what allows me to be so successful at school, because she has the whole home front secured. She makes it easy for me to do my schoolwork every single day.
If I can take you back in your early days, what were some of your study habits to share with young viewers that are looking at this program? What are some things that you've done early on that you think helped you to get to where you are today?
So basically, I'd say I take the advantage of all my time. So like she mentioned, I did my homework in the bus when I was really young. And then that transitioned into high school when I was on the bus, pretty much all I do would be studying. So making sure you use every minute wisely in high school is something I'd really suggest to any prospective student who would want to go to like a great school like Stanford.
That's wonderful. ወይዘሮ አስናቀች ወደ አንቺ ልምጣ። ብዙ ወላጆች አሉ ይህንን ፕሮግራም የሚመለከቱ። ልጅሽ በጣም እንደው ስለ አንቺ በጣም ደስ በሚል ሁኔታ ነው የተነገረው የሚናገረው ያለው። ለሱ ብቻ አይደለም ብቻሽን እየጣርሽ ያሳደግሽው እዚህ ያደረስሽው፣ አጠገብሽ ደግሞ እናትሽ አሉ። እናትሽን ትረጃለሽ፣ ታስታምሚያለሽ። አንቺ sole caregiver ነሽ እዝራ እንደነገረን ከሆነና ለልጆቻችሁ በዚህ ሁሉ ኃላፊነት ኖሮሽ ነው ልጅሽንም በደንብ ትምህርቱን እንዲከታተል support የምታደርጊው እና ለወላጆች ምን ምክር ትሰጫለሽ? እንደዚህ ወጣት ልጆች አሏቸው፣ በብዙ ነገር የተከፋፈሉ ሊሆን ይችላሉ። እንዴት አድርገው ልጆቻቸውን ቢረዱ ጥሩ ነው ትያለሽ? እንደው ከራስሽ ህይወት ጋር ስታስተካክዪው።
ከኔ ህይወት ጋር ተመሳሳይ ላይሆን ይችላል። የሰዎች ችግር ሁልጊዜ የተለያየ ነው። እዝራ በእርግጥ የኔንም ችግር የሚረዳ ልጅ ነው። አንዳንድ ጊዜ ይረዳኛል። እኔ ግን ብዙ አልፈልግም፣ ምክንያቱም ትንሽ ከበድ ስለሚል ነው። እና ልጆችን በእርግጥ ድምጽ ያነሰ ልጆች ትንሽ መከተል ነው ያለብን። ምንም ቢሆን ይሰራሉ ብለን ብናምንም፣ ጎበዞች ናቸው ብለን ብናምንም፣ እኛም እኔ በእርግጥ በሚሰራው ነገር በትክክል ልክ አይደለም አይደለም ባልልም አንዳንድ ብዙውን ጊዜ ግን ሰራህ ወይ እየሰራህ ነው ወይ እያልኩ እከታተላለሁኝ። ወላጆች ልጆችን ብዙውን ጊዜ ያው ማወቅ ነው ያለብን። ማወቅ በውስጥ ውስጣቸውን ማወቅ፣ መከታተል፣ ፍቅር ማሳየት፣ ብዙ ፍቅር ያስፈልጋል። በጣም ብዙ ፍቅር ያስፈልጋል። እርዳታ ይፈልጋሉ ልጆች ናቸው። ያው የኛ እርዳታ ያስፈልጋቸዋል። መርዳት ባለብን በትምህርት ያው የሚረዷቸው ከውጭ ያሉ ናቸው። ግን በቤት በኩል በቤት ውስጥም በሚላክልን አሁን high school ውስጥ ሆኖ የ parents portal አለ። በሱ ላይ መከታተል ያው ወላጆች ይችላሉ። በመከታተል ይሄ እንዲሆን እንዴት ለምን ሆነ እንደዚህ ማለትም እንችላለን። ብዙ እንትን opportunity እዚህ ጥሩ ነው በጣም። የትም ቢሆን ደግሞ እኛም ሀገርም ቢሆን እኛ እናታችን ምንም ሳታቅ ስለ homework ሳታቅ የትምህርት ቤት ስራ እያለች ትጠይቀን ነበረ። ሰራችሁ ብላ ትቆጣጠረን ነበር። ምንም የተጻፈው ምንም ሳይገባት። እና ይሄ እንትን አለብኝና እኔም ልጄን እከታተላለሁ፣ እጠይቃለሁኝ። እና ወላጆች ልጆቻችንን የቅርብ ያው መቅረብ መቻል ነው፣ መቅረብ መቻል ነው ልጆችን። እና ደግሞ ያው ጥሩ ሲሰሩ ደግሞ ደስ አብሮ መደሰት ደስታቸው አለብን እና ይሄው ነው የምለው።
ደስ ይላል በጣም፣ ደስ ይላል በጣም። Ezra, if I can come back to you. You mentioned a resource that you tapped into for first generation that has helped you become a well-rounded person. Can you tell us about one of those, please?
Okay, so it's called Upward Bound Math and Science Program, and they pretty much it's pretty much set up like a normal college class. So it's actually located in a university here in Las Vegas. And so basically every Saturday I'd go there and I'd learn for like 7 to 8 hours. I go from class to class. So it's basically like a sixth day of school. So I was going to school from Monday through Saturday pretty much. And also what they do is they offer this thing called Summer Residential Program. And so that's how I was able to stay engaged in education throughout the summer. It was pretty much school from June to early August. So I think that's just another testament to how much I love education and how much I'll do anything to get it.
So when your schoolmates, your classmates are out on summer vacation, you essentially spend most of it in participating in various academic programs. Did someone sign you up for this? Do you find out about these resources yourself? How did that come about?
So this program in particular came to my school and they gave a presentation and they talked to us about how to apply to the program. And so that's pretty much how I got all my knowledge on that program.
So like anything else, you really pour your heart and soul into your education if you're going to school 6 days a week and then also putting in your summer, when that's when everybody's out on vacation, just staying around at home, playing video games. You really poured yourself into, I'm sure you have fun because you love music and that's your passion. So your mom also mentioned to us, but it really shows how dedication and commitment pays off. You're a true example of that. And also your mom as well, obviously for what she poured into you, that work ethic and that commitment surely comes from her as we can see it. So congratulations. We're all very, very proud of you. If I can go back to your mom for just one second, ወይዘሮ አስናቀች ምንድን ነው ምኞትሽ እንግዲህ ወደፊት? አሁን በቃ ልጅሽ ኮሌጅ ሊሄድ ነው። አሁን በቅርብ ጊዜ ይለይሻል ማለት ነው። ምኞትሽ ምንድን ነው እስቲ ለልጅሽ? አሁን እዚህ ትልቅ ቦታ ደርሶልሻል። ከዚህ በላይስ ምንድን ነው?
ምኞቴ የሚፈልገውን ትምህርት በሚገባ እንዲያጠናቅቅ ነው። በጣም አሁንም ረጅም መንገድ ነው መሄድ የሚፈልገው እና የሚፈልገውን ትምህርት በትክክል መንገዱን እንዲሄደው ነው የምፈልገው እና successful እንዲሆን በሁሉም በኩል የትምህርት ፍላጎቱን እንዲያረካ ነው የምፈልገው በእኔ በኩል ነው። እና ምን ከባድ ነው እንግዲህ እሱ ደግሞ ሌላ መቻ ይፈለጋል። እኔ እንኳን እናቴ አብራኝ ስላለች እንግዲህ እንደ እግዚአብሔር ፈቃድ ያው ሌላ ስራ አለኝ ማለት ነው። እሱን ደግሞ ያው በስልክ አገኘዋለሁኝ።
በጣም
ማጠናከር ነው በዛው አይዞህ በርታ ማለት።
Ezra, if you have a message for young Ethiopians or Ethiopian Americans or Ethiopians around the world that are watching this program, people that are your age, is there anything that you want to say to encourage them?
Okay, so a message to anyone watching out there who aspires to go to their dream college, I just say stay committed and get involved in something that's bigger than you, bigger than your school. Get involved in your community. Just try to have fun too.
Exactly. It's a whole new journey for you, Ezra. Big, big, big journey coming up. Congratulations. We're all very proud of you, like I said before. We look forward to having you back, maybe in a few years. Dr. Ezra Yosef, right? Wishing you all the best, and ወይዘሮ አስናቀች እንኳን ደስ ያለሽ እንደገና. Congratulations to you both. And thanks for coming on our program.
Thank you.
Thank you.
ሰላም፣ ሄለን መስፍን ነኝ ከሄለን Show በኢቢኤስ ቲቪ። በቅርብ ጊዜ ስላዘጋጀንላችሁ ልዩ ፕሮግራም ልነግራችሁ ነው። Empower the Community Weekend ይባላል። በዚህ በዋሽንግተን ዲሲ August 26 ከቀኑ 11 ሰዓት እስከ 7 ሰዓት ድረስ ነው። የተለያዩ ፕሮግራሞች አሉን። ለልጆች የሚሆን ዝግጅት አለ። ስለ ንግድና ስለ ገንዘብ አያያዝ እንነጋገራለን። ስለ career counseling ይኖርበታል። ትምህርትን በተመለከተ ኮሌጅ የሚገቡ ልጆች ያሏቸው ሰዎች እዛ ለመድረስ ምን ምን ነገር ዝግጅት ማድረግ እንዳለባቸው የምንነጋገርበት ቆይታ አለ። ስለ ፋሽን፣ ስለ beauty እንነጋገራለን። በተጨማሪም ደግሞ ፈታ ፈታ የሚያደርጉ፣ ዘና ዘና የሚያደርጉን የ entertainment ጊዜ ይኖረናል። እንዳትቀሩ። በተጨማሪ ለመረዳት እዚህ website ኣችን ላይ ገብታችሁ ማየት ትችላላችሁ። ህጻናቶችና ልጆች በነፃ፣ ወላጆች ደግሞ አስቀድማችሁ ትኬት ከገዛችሁ በጣም ቅናሽ ዋጋ አለው። እንዳትቀሩ። August 26 ዋሽንግተን ዲሲ እንገናኝ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከወይዘሮ አስናቀች ኤፍሬምና ከእዝራ ዮሴፍ ጋር ያደረግነው ቆይታ ጨርሰን አሁን ደግሞ በስቱዲያችን የጋበዝኩላችሁ እንግዶች አሉ። እንደዚሁ ከትምህርት ጋር የተያያዘ ነገር ነው። እንግዲህ በዚህ season በፕሮግራማችን ብዙ ተማሪዎችን highlight አድርገናል እና እኔም ደስ እያለኝ ነው ይህንን እነዚህን ፕሮግራሞች የምሰራ ያለሁት። ደስ የሚሉ ታሪኮች ናቸው እና ላስተዋውቃችሁ። Organization ኑ ስሙ Institute for East African Council ይባላል። እዚህ ዋሽንግተን ዲሲ ውስጥ የተመሰረተ non profit የበጎ አድራጎት ድርጅት ነው። ዋናው ስራው East Africa የሚገኙ በዛ አገር ውስጥ ያሉ ተማሪዎችን፣ ከዛ represent የሚያደርጉ ተማሪዎችን በተለያዩ ዩኒቨርሲቲዎች ውስጥ እዚህ አሜሪካን ሀገር እነሱን ለማስገባት ጥረትና ሙከራ ድጋፍ የሚያደርግ ነገር ነው። በደንብ represent እንዲደረጉ support የሚያደርግ በጣም ትልቅ ስራ የሚሰራ ያለ ግን አዲስ organization ነው። ግን already ብዙ ፍሬ እያሳየ ያለ organization ነው። ስለዚህ ደስ ብሎኛል እዚህ በመሀላችን ስላላችሁ። እንግዶችን ላስተዋውቃችሁና ወደ ቆይታችን እንሄዳለን። ከኔ በስተቀኝ ያለችው ጽዮን ምረቴ program specialist ናት for IEA። ከእሷ አጠገብ ደግሞ ወይዘሪት መቅደስ ከበደ development director እዛ ውስጥ ትሰራለች። ከእሷ አጠገብ ተማሪ ሳሙኤል ከበደ፣ ቀጥላ ሰላማዊት ግርማ። እዛ ወደዚህ ደግሞ ስንመጣ ጸሎት አክሊል፣ ሀበከ በቀለ፣ ከእሷ አጠገብ ደግሞ የተቀመጠው ምስክር ተፈራ፣ እሱ ደግሞ database specialist ሆኖ IEA ውስጥ ይሰራል ማለት ነው። እንኳን ደህና መጣችሁ ሁላችሁም። ተማሪዎቹን የነሱ ደስ የሚል ስኬታማ ውጤታውን አግኝተው የገቡባቸውን ኮሌጆች እንዴት እዛ ላይ IEA እንደረዳቸው ከመግባታችን በፊት ትንሽ ስለ ድርጅቱ እንድንረዳ ወደ አንቺ ልምጣና ጽዮን፣ አጀማመሩ እንዴት እንደሆነ፣ የሚሰራውስ ያለው ስራ እንዴት እንደሆነ፣ እንዴትስ ፈንድ እንደምትደረጉ ትንሽ እስቲ ብታብራሪልኝ ደስ ይለኛል።
Absolutely. Organization ኑ የጀመረው ከዲሬክተራችን ነው ማቴዎስ መስፍን።
እሺ።
መጀመሪያ ይሄ vision ሲመጣለት በጣም እዚህ ሀገር ያለ gap አየ፣ generational gap and student በኢትዮጵያዊ ነው በኤርትራዊ በ East African ዜግነት ያላቸው ልጆች access የሌላቸው ለትምህርት ቤት። ብዙ ጊዜ ወላጆቻችን ወደዚህ ሀገር ሲመጡ የዚህ ሀገር process ኡን አያውቁትም ትምህርት ቤት መግቢያ፣ and ይሄን gap አየና identify ያደረገው ችግሩን and ልጆችን equip የሚያደርጋቸው እንዴት process እንደሚጀምሩ፣ እንዴት ነው essay እንዴት ነው የሚጻፈው፣ እንዴት ነው የሚጠናው፣ እንዴት ነው process ኡ ከመጀመሪያ እስከ መጨረሻ የሚጀምረው ብሎ organization ጀመረ። And መጀመሪያ ስንጀምር ትንሽ ልጆች ነበሩ፣ ግን ሰዎች መስማት ጀመሩ ይሄን ፕሮግራም እና ልጆቹ መጡና ጀመረን ፕሮግራሙን። So መጀመሪያ ስንጀምር we talk about development፣ እንዴት ነው የሚጀምረው? What do you start first? Essay ነው የሚጀምረው ወይም SAT ነው የሚጀምረው? እንዴት ነው የሚጀምረው ብለን ልጆቹን አስተማርናቸው።
መጀመሪያ አጀማመሩ እንደዛ ነበር ማለት ነው።
Yes, መጀመሪያ እንደዛ ነው።
Okay፣ ወደ አንቺ ልምጣና መቅደስ ትንሽ ጀምራልናለች። አገልግሎቶቹ፣ the services that are there፣ እሱ ላይ ትንሽ ሰፋ አድርገሽ ብትነግሪኝ ደስ ይለኛል።
እሺ፣ so ሶስት አይነት ዋና ዋና እርዳታ እናቀርባለን። አንደኛው እንደተነጋገርነው እሷ እንዳስፋፋችበት የ college access፣ ምን essay አጻጻፍ፣ form አሞላል፣ interview ላይ ሲቀርቡ እንዴት ነው ራሳቸውን በደንብ አድርገው represent ማድረግ የሚችሉት የሚለውን እሱን ሁሉ አንደኛው service ነው። So college access service ነው።
ሌላኛው career development እና resume ያቸውን ለወደፊት ስራ ሲሰሩ ከ high school ጀምሮ፣ ገና ከድሮ ጀምሮ ነው መዘጋጀት ያለባቸው፣ ኮሌጅ ውስጥ ገብተው ከሚፍጨረጨሩ ማለት ነው። እዛም አለ ገና ካሁኑ talent አላቸው፣ ተሰጥኦ አላቸው። ቋንቋ፣ የተለያየ ቋንቋ ያውቃሉ። የማስተማር ችሎታ፣ facilitate workshop የማድረግ የተለያየ ልዩ ልዩ ከእነሱም ራስ ትሰሚያለሽ ችሎታ ስላላቸው እሱን ለወገናቸው፣ ለተማሪዎቹ፣ ለሌሎቹ ለማስፋፋት resource ኡን፣ ቦታውን፣ እርዳታውን ሁሉን ሁሉ እናቀርባለን። እሱ career development ነው። ሌላው ደግሞ under career development still important የሆነ language፣ foreign language፣ ቋንቋ።
ቋንቋ።
ያው እንደምታውቁት እዚህ ሀገር ከአንድ በላይ ቋንቋ ስታቂ ብዙ በር ነው የሚከፈትልሽ። ስለዚህ ሁሉም already እንግሊዘኛ፣ አማርኛ ያውቃሉ፣ ትግርኛ የሚያውቁም አሉ፣ አረብኛ የሚያወሩ አሉ፣ Spanish፣ ጃፓንኛ፣ ኮሪያኛ የሚያወሩ፣ የተለያየ ቋንቋ የሚያወሩ አሉ። ስለዚህ እሱን የሚችሉት ያው ለ batch ኦቻቸው እንዲያስተምሩ፣ ሌላዎቹ ደግሞ ሌሎቹ ደግሞ እንዲያስፋፉ፣ እንዲያሰለጥኑ የራሳቸው የሚያውቁትን ወይንም አንድ አዲስ ቋንቋ ይዘው እሱን ለወደፊት እንዲቀጥሉበት፣ እዚህ ከኛ ጋር ጀምረው ኮሌጅ ሲሄዱ እንዲያስፋፉበት፣ ያው እንዲበረቱ encourage እናደርጋቸዋለን።
ማን ነው ይሄንን የገንዘብ ድጋፍ የሚያደርግላችሁ? ብዙ የሚረዷችሁ organization ኦች እንዳሉ አውቃለሁኝ። ግን በገንዘብስ እንዴት አድርጋችሁ ነው የምታገኙት? ፈንዳችሁ ከየት ነው?
አዎ፣ መጀመሪያ ይገርምሻል ሲጀመር ማለት ነው ማቴዎስ ዋናው executive director ኣችን ከአንድ ከሁለት ተማሪ በራሱ አለ አደለ እንደዛ ከጓደኞች ጋር ተጀመረ። ከዛ በኋላ ያ ጓደኛ ጓደኛውን ከዛ ጓደኛዋን እየያዘ ይመጣል አደለ። ከዛ በኋላ ደግሞ እኔ ከማቴዎስ ጋር ትምህርት ቤት አንድ ላይ ሄደን ነበረ። ከዛ መቅዲ አንቺ እኮ essay ትችያለሽ፣ essay edit ማድረግ እስቲ ነይ አግዢኝ ተብሎ ተጀመረ። እንደዛ እንደዛ ያለ በጓደኞች በኩል Posse scholar ኦች ነን። ስለዚህ we tap into የኛ resource የምናውቃቸው ሰዎች አሉ ተሰጥኦ ያላቸው፣ ልክ እንደዚህ በቋንቋም በኩል በ essay በኩል የተለያየ ተሰጥኦ ያላቸው። ከዛ እነሱም እየመጡ ያው የ pro bono እርስ በርስ የድጋፍ ስርዓት ነው። እንደዛ እያለ ጀመረ እና ቤተሰቡም የኛን የወጣቱን ትግል ሲያይ ቤተሰቡ ደግሞ እንዴ እነዚህ ልጆች ምግብ የላቸውም ብሎ ደግሞ ቤት ሰርቶ ዳቦ ደፍቶ ይመጣና ይሰጣል። ሻይ አፍልቶ ያመጣልናል። ከዛ ባለ ታክሲ ደግሞ አንድ ተማሪ ሌላ ተማሪ ይዞ ደግሞ ወደ ቤት ride ይሰጣል እና እንደዛ እያለ ተጀመረ። ከዛ አሁን ትምህርት ቤቶች እኛ በምናውቃቸው ማለት ነው በሄድንባቸው ትምህርት ቤቶች በኩል ያው alumni ነን ከዚህ ትምህርት ቤት አሁን እንደዚህ አይነት እንቅስቃሴ እያደረግን ነው ብለን ስንነግራቸው እናም እናንተን እኮ ልናገዝ እንችላለን ብለው ከዛ we started connecting to admission officer ኦች። አሁን ለምሳሌ በግሪኔል ኮሌጅ በኩል እኔ የግሪኔል ኮሌጅ ተመራቂ ነን እኔም ማቴዎስም፣ እነሱ fly-in program for free ራሳቸው ከፍለው ማለት ነው ወጪውን ራሳቸው ችለው ተማሪዎች ሄደው visit ለማድረግ Swarthmore College፣ MIT ልክ እንደሱ እንደሱ አይነት ኮሌጆች ራሳቸው ከፍለውልን የእኛን እንቅስቃሴ ሲያዩ ማለት ነው እርዳታ ለኛ ያቀርቡልናል። በዛ በኩል የተማሪዎቹንም ራሱ እነሱ ራሱ መጥተው ዲሲ ፕሮግራማችን የምናዘጋጅበት ቤት ውስጥ መጥተው ተማሪዎችን ሲተዋወቁ በፍቅር ነው የሚወድቁባቸው፣ በፍቅር ነው የሚወድቁት። ስለዚህ እንዴ እንደዚህ አይነት ተማሪማ ትምህርት ቤታችን መምጣት ያስፈልጋል ብለው እነሱ ናቸው ለሚቀጥለው fly-in program ማለት ነው ቶሎ ሄደው visit እንዲያደርጉ class ውስጥ ራሱ ተቀምጠው እንዲማሩ ትምህርት ቤቶቹ እንደዛ እንደዛ እየቻሉ አሁን ለወደፊቱ fundraise ለማድረግ American Council for Education ማለት ነው ከእነሱ ጋር coordinate እያደረግን ነው።
ECE።
እና ልክ እንደዛ ታውቂያለሽ የራሳችን ስንረዳዳ በወሬ በወሬ እየተባለ ጎንደር ደረሰ ልሻል።
ጎበዝ።
አሜን።
በጣም ደስ የሚል ታሪክ ነው የነገራችን። ምክንያቱም ክፍተት አያችሁ፣ በዚህ ክፍተት ውስጥ እንሰራለን ብላችሁ ያው እንግዲህ ፍሬያችሁን እያየን ነው። እስቲ ፍሬያችሁን ትንሽ እንተዋወቅ። ካንተ ልጀምር ሳሙኤል፣ መቼ መጣ ወደ IEE? አንተ እዚህ ሀገር 9ኛ ክፍል ለመግባት ነው የመጣኸው ወይስ ከኢትዮጵያ 9ኛ ክፍል ለመግባት መጣ?
Yeah, ለመግባት ነው የመጣሁት ወደዚህ። Yeah,
ንገረን እስቲ ከዚህ ከ IEE ጋር ያለህን relationship፣ በምን በኩል እንደረዳ፣ አሁን ደግሞ የት እንደምትሄድ።
I see.
እሺ።
So IEA የገባሁት it was towards the end፣ ወደ 11ኛ ክፍል መጨረሻ አካባቢ ነው። ያወቅኩትም በጓደኛ በኩል ነው። ዮአስ የሚባለው ጓደኛ ነገረኝ፣ እንደዚህ አይነት organization አለ፣ ተማሪ ያግዛሉ እና አንተ ይሄ ፕሮግራም በጣም የሚጠቅምህ ይመስለኛል ብሎ ነገረኝ።
መጀመሪያ ግን scam መሰለኝና አልደወልኩም።
በነፃ አልክ?
በነፃ እንዴት እንደዚህ አይነት ነገር ሰምቼ ስለማላቅ እስቲ አልደወልኩም፣ ምንም አላልኩም። ያው executive director ማቴዎስ ደግሞ አንዴ I was in the library ቁጭ ብዬ እያጠናው ደወለልኝ። From then on we had አንድ ሰዓት ሙሉ conversation ያዝን። ከዛ በኋላ በጣም I really understood ፕሮግራሙ ምን እንደሆነ። ስለዚህ I went to the first Saturday session ገባው። ከዛ በኋላ አገዙኝ and now here I am.
ምን በምን አገዙ ንገረኝ።
I see. So በጣም critical የሆነ በኩል ያገዙኝ interview process ነው። Scholarship ያገኘሁት the Posse Foundation የሚሰጠው scholarship interview based ነው። ስለዚህ ቀላል ይመስላል ስለ ራሳችሁ ንገሩኝ ሲባል፣ ግን ያንን answer formulate አድርጎ ለሰው መንገር በጣም የሚከብድ ነገር ነው። ስለዚህ እስከ ምሽት ድረስ ራሱ እኔና ማቴዎስ እስከ 11 ሰዓት ምሽት ድረስ ምግብ ራሱ ገዝቶ ጥያቄ ይጠይቀኛል train ለማድረግ እና luckily ያው scholarship ኡን አገኘሁት መጨረሻ ላይ። ስለዚህ በእንደሱም ረድተውኛል። ሌላ ደግሞ በ essay መጀመሪያ የጻፍኩት essay እኔ የሚታተም ይመስለኝ ነበረ። በጣም አሪፍ ብዬ የጻፍኩት ነበረ። ግን ወሰዱና ይሄኛው ይሄኛው መስተካከል አለበት፣ ይሄኛው መስተካከል አለበት። አሁንም ማስተካከዬ ስመለስ ይሄ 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 መስተካከል አለበት። Absolute perfect እንዲሆን ነበረ እነሱ ያዩት። ያው eventually ደግሞ በጣም አሪፍ የሆነ personal statement ላይ ደረስን and ወደ ኮሌጅ ላክን እና ያው በእሱም በኩል ረድተውኛል።
ወጣ? ጎበዝ። አሁን የት ኮሌጅ ነው ታዲያ የምትሄደው?
Sewanee University የሚባል ነው።
የት ነው እሱ?
It's in Tennessee.
ቴነሲ on South።
Yeah, in the South.
እንኳን ደስ አለ። በጣም በጣም ደስ ይላል።
Yeah, thank you. Thank you.
ወደ አንቺ ከመምጣታችን በፊት ሰላማዊት አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ሰላም፣ ሄለን መስፍን ነኝ ከሄለን ሾው በኢቢኤስ ቲቪ። በቅርብ ጊዜ ስላዘጋጀንላችሁ ልዩ ፕሮግራም ልነግራችሁ ነው። Empower the Community Weekend ይባላል። በዚህ በዋሽንግተን ዲሲ August 26 ከቀኑ 11 ሰዓት እስከ 7 ሰዓት ድረስ ነው። የተለያዩ ፕሮግራሞች አሉን። ለልጆች የሚሆን ዝግጅት አለ። ስለ ንግድና ስለ ገንዘብ አያያዝ እንነጋገራለን። ስለ career counseling ይኖርበታል። ትምህርትን በተመለከተ ኮሌጅ የሚገቡ ልጆች ያሏቸው ሰዎች እዛ ለመድረስ ምን ምን ነገር ዝግጅት ማድረግ እንዳለባቸው የምንነጋገርበት ቆይታ አለ። ስለ ፋሽን፣ ስለ beauty እንነጋገራለን። በተጨማሪም ደግሞ ፈታ ፈታ የሚያደርጉ፣ ዘና ዘና የሚያደርጉን የ entertainment ጊዜ ይኖረናል። እንዳትቀሩ። በተጨማሪ ለመረዳት እዚህ website ኣችን ላይ ገብታችሁ ማየት ትችላላችሁ። ህጻናቶችና ልጆች በነፃ፣ ወላጆች ደግሞ አስቀድማችሁ ትኬት ከገዛችሁ በጣም ቅናሽ ዋጋ አለው። እንዳትቀሩ። August 26 ዋሽንግተን ዲሲ እንገናኝ። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። በስቱዲያችን የምታያቸው ተማሪዎችና አስተዳደር የ Institute for East African Council የሚባል ነው። ወጣቶችን ለኮሌጅ የሚያዘጋጅ፣ የ high school ተማሪዎችን recruit አድርገው ለኮሌጅ እዚህ ሀገር የሚያዘጋጅ፣ በጣም ብዙዎችን የሚረዳ ያለ እዚህ እንደምትመለከቱት የበጎ አድራጎት ድርጅት ነው። እረፍት ከመውጣታችን በፊት ሳሙኤል እንደ ኮሌጅ እንደተቀበሉ scholarship እንዳገኘ ነግረህናል። እንደው ምን ያህል እንዳገኘ ስላልነገርከን እንደገና ነግረህን ከዛ ወደ ሰላማዊት ሄዳለሁ።
Yeah, so በአጠቃላይ 300,000 ነው የሰጡኝ። Yeah, እና ያው cost ኡን exceed ያደርጋል።
ጎበዝ።
ስለዚህ እንደውም extra $3,000 በአመት ይሰጡኛል በየአመቱ።
ሰጡ።
So it was በጣም generous offer ነበረ።
በጣም ደስ ይላል።
Yeah,
ትልቅ ቁም ነገር እንደምትሰራበት አንጠራጠርም። እንኳን ደስ አለ።
definitely.
Okay ሰላማዊት፣ ያንቺስ እንዴት ነው? በምን በኩል ረዱሽ አደለ?
ጥሩ ነው።
መቼ መጣሽ? አይ በምን በኩል ረዱሽ? ወዴት እየሄድሽ ነው? Scholarship ኡን ደግሞ ትነግሪናለሽ።
ከኢትዮጵያ በህፃንነቴ ነው የመጣሁት። 3 ዓመቴ ስሆን እዚህ ሀገር መጣሁ። ትምህርት ቤትም የጀመርኩት እዚህ ነው። ሁሉም ነገር የጀመርኩት እዚህ ነው።
ጎበዝ።
High school ስገባ አንድ ጥሩ ጓደኛዬ ከማቴዎስ ጋር ድሮ ይሰራ ነበር እና እኔና ሌላ ጓደኛዬ በጣም ብታመልኩ፣ በጣም ብታዩት ይሻላቸዋል፣ በጣም ጥሩ ነው ብሎ ነገረን።
እሺ።
እኛ ሳናውቀው የእኛን ስልክ ቁጥር ለማቴዎስ ሰጠው።
Okay.
አንድ ሌሊት ማቴዎስ ደውሎልኝ ለስንት ሰዓት እያወራን እንደዚህ ነው እንደዚህ ነው የምንሰራው፣ apply አድርጊ፣ ባታደርጊም ቅዳሜ ነይና እንነጋገር እያለኝ ከዛ ገባ።
Oh wow.
ቀስ ብዬ ስገባ ያላሰብኩትን ትምህርት ቤቶች አሳየኝ። አሁን የሚሄደው ትምህርት ቤት እንዲሁም አላሰብኩትም እሄዳለሁ ብዬ። ማቴዎስ እንደዚህ University of Maryland ምናምን በጣም ታዋቂ ትምህርት ቤቶች ነው በዛ እድሜ የምናስበው፣ ግን የማናውቀው ትምህርት ቤቶች አሁን እሱ እንደሄደው እንደ መቅደስ ግሪኔል የሄደው ትምህርት ቤቶች በጣም ብዙ በገንዘብም እርዳታ በትምህርትም እርዳታ እንደሚሰጡ ነግሮን ወደ እነሱ ትምህርት ቤቶች አየን። እና አሁን እኔ የሚሄደው University of Richmond ቨርጂኒያ full ride ምንም ነገር ሳልከፍል።
ምን ያህል ማለት ነው እሱ?
60,000 በአመት ይሰጡኛል። ስለዛ 200,000።
Fantastic፣ ጎበዝ።
እና ከዛም አልፎ በጣም 10 15 ትምህርት ቤቶች apply አድርጌ በረራም እዛ አብሮኝ ክፍሎቹን እያየው እንዴት እንደሆነ እያየው ብርም እየሰጡኝ ነይ እያሉኝ አይ ይሄኛው ይሻለኛል እያልን እየመረጥን።
ለምን መረጥሽ ሪችመንድ?
ሪችመንድ የመረጥኩት ብሩ እነሱ በጣም ብዙ ብር ሰጡኝ። አሁን 60,000 ምንም ነገር ሳልከፍል ጥሩ ነው። እና ትምህርቱን ማጥናት የምፈልገው international business እና ኢኮኖሚክስ ነው ማጥናት የምፈልገው እና ትምህርትም እዛ offer የሚያደርጉት ይሻላል እና የቤትም ትንሽ ይቀርባል፣ ዲሲን ስላለን ይቀርብናል እና ለቤተሰብም በጣም የተመቸ ትምህርት ቤት ነው።
ጎበዝ። So እንግዲህ IEA የረዳሽ quickly በምንድን ነው? ያላሰብሻቸውን ትምህርት ቤቶች አሳዩሽ።
አዎ።
ሌላስ በምን ረዱሽ?
እስከ ሌሊት እያመሻን essays edit እያደረግን እያስተካከልን ትክክል ያልሆነውን ከ colleges ጋር interview ስናደርግ ምን ማውራት እንዳለብን፣ resume እንዴት አገዙን፣ እንዴት ራሳችንን መሻሻል እንዳለብን፣ እንዴት present ራሳችንን ማድረግ እንዳለብን አስተማረን።
Fantastic፣ በጣም ደስ ይላል። ጎበዝ፣ እንኳን ደስ አለሽ። Okay፣ አሁን ደግሞ ወደ ጸሎት እመጣለሁ። ቅድም ነግሬሻለሁ አይደለ ስምሽ እንደወደድኩት። ጸሎት ንገሪኝ፣ እንዴት ነው ከ IEA ጋር መቼ መጣሽ? በምን ረዱሽ? የት ትምህርት ቤት ነው የምትሄጂው? ምን አይነት scholarship አገኘሽ?
አሁን እኔ የገባሁት መስከረም ነው። ትምህርት ቤት ከጀመረ 12 ክፍል ገብቼ ነው የጀመርኩት። ጓደኛ የራሷ የቤተሰብ ጓደኛ ከማቴዎስ ጋር ነበረች እና ገብታ ነበረ እና ይሄ ፕሮግራም benefit ያደርግሻል፣ ግቢ፣ ከ scholarship nominate ያደርጋሉ፣ essay መጻፍ ይረዱናል ምናምን ብላ apply አድርጊ ያለች እና አሁን እኔ በጣም busy ነበርኩኝ ትምህርት ቤት እና ለአንድ 2 ወር ምንም አላልኳትም፣ apply ም አላደረግኩም።
ቆይ፣ already የምትሄጂበትን አውቀሽ ነው እንደዚህ apply ያላረግሽው ወይስ እንደው ትምህርት ቤት busy ስለሆንኩ ግድ የለም ብለሽ ነው?
ትምህርት ቤት help ያደርጉኛል ምናምን ብዬ ተውኩት እና ከ2 ወር በኋላ ግቢ ግቢ ምናምን apply አድርጊ ብላ application send አደረግኩኝ እና ማቴዎስም እነሱ ደውሎልኝ ለአንድ 2 ሰዓት ማታ ላይ ቆይተን ይሄ ለዚህ ለኮሌጅ በጣም help ያደርግሻል፣ ለቋንቋም help እንሰጣለን ብሎ convince አደረገኝ ማለት እና አሁን እኔ የምሄደው Scripps ኮሌጅ ነው፣ የሴቶች ኮሌጅ ካሊፎርኒያ ውስጥ የሆነ፣ ሁሉንም cover ያደርጋሉ።
Got it, got it. So ስንት scholarship ሰጡሽ? 200,000?
250,000 ለ4 አመት ሰጡኝና በጣም
ጎበዝ። ደስ ይላል በጣም። ምንድን ነው የምታጠኚው ታዲያ?
አሁን እኔ decide አልመረጥኩም፣ ግን international law politics ም እወዳለሁ።
That's right. We need more. ጎበዝ። ሀበክ፣ አንቺስ እንዴት መጣሽ ወደ IEA?
እኔም እነሱ ትንሽ እንደጠቀሱት በ church ነው እኔ የሰማሁት። አንዷ ጓደኛ በእምነት የምትባል ስለ IEA እንዴት እንደሆነ ምናምን ነገረችኝ እና እኔ late ነው የጀመርኩት። ኢትዮጵያ ነበርኩኝ። ከኢትዮጵያ visit family ካደረግኩ በኋላ ወደ August አካባቢ ጀመርኩኝ እና እነሱም ትንሽ እንደጠቀሱት ማቴዎስ እኔን ማናገረኝ visit አድርጊው፣ ይሄ ፕሮግራም እንደዚህ ይባላል፣ እንደዚህ እንረዳለን ምናምን ብሎ ከዛ አንድ Saturday እኔና እናቴ ሄደን visit አደረጉት። በጣም ወደድኩት። Yeah፣ ደስ ይላል።
Okay, so በምን በምን ረዱሽ ታዲያ?
Essay edit ማድረግ፣ ሌላም ነገር ደግሞ እኔ ሰው ፊት ለፊት መናገር ይከብደኛል። በጣም shy ነኝ እና reserved ነኝ እና ራሴን እንዴት ሳልፈራም መናገር እንዳለብኝ፣ ሌላ ደግሞ በ resume ላይ ምን አይነት skill ያስፈልጋል፣ ስራ ስትገቢ፣ ኮሌጅ ስትሄጂ የራስሽን ሞራል የራስሽን value እንዴት ነው መጠበቅ ያለብሽ። በ peer pressure ብዙ ነገር ልታረጊ ነገር ትችያለሽ። ይህንን አርጊ፣ ይህንን ጠጪ ብትባይ ግን አንቺ በምታምኚው አንቺ ጥሩ ነው በምትዪው አካሄድ መሄድ እንዳለብሽ እና በሱ ተምሬያለሁ።
የት ትምህርት ቤት ነው የምትሄጂው?
እኔ የምሄደው Gustavus College ሚኒሶታ።
ሚኒሶታ።
Yeah. Yes.
እሺ፣ እና ምን ያህል scholarship አገኘሽ?
እኔ I applied over ከ40 ትምህርት ቤቶች በላይ apply አድርጌያለሁ። I got accepted into 32.
ጎበዝ።
እና altogether I got over $1 million in scholarships.
So እነሱ full ride ነው ማለት ነው።
Yeah.
ጎበዝ። It's okay፣ ምንም ችግር፣ snow ሲመጣ ትመጫለሽ፣ ብርድ ሲመጣ እዚህ ትመጫለሽ።
ችግር የለውም።
እንኳን ደስ ያለሽ።
Thank you.
በጣም ደስ ይላል። ምስክር፣ ወደ አንተ ልምጣ። አንተ የምትሰራው በ IEA data ላይ ነው አደለ? Based on እንግዲህ እዚህ አራት አሉ። እስካሁን በምትሰሯቸውም ስለ ስታቲስቲክሱ ምን ያህል፣ አንደኛ ሁሉም ኢትዮጵያውያኖች አይደሉም አደለ? የ demographic ኡን maybe difference ኡን ብትነግረኝ፣ ስታቲስቲክሱን ብትነግረኝ ደስ ይለኛል። ከዛ ደግሞ acceptance rate ኡ ምን ያህል ኮሌጅ apply እንደሚያደርጉ እንደሱ እንደሱ እናወራለን።
ለአሁኑ አመት፣ ይሄን አመት 36 ተማሪዎች ነበሩን። ከሁሉም ቦታ ነበር። ከኢትዮጵያ፣ ከሱዳንም ነበረን። For now እነዚህ ሶስት ከሶስቱ ቦታዎች ነበሩን። አሁን ለሚመጣው we are looking for ሌሎች ተማሪዎች ከሶማሊያም ከምናምን። ከ36ቱ ተማሪዎች they got like 20 million በጠቅላላ ማለት ነው። $20 million።
ጎበዞች፣ ቸፕ ያስፈልጋል።
ከዛ መሀል ወደ 6.7 ሚሊዮኑን ተቀብለውት አሁን ወደ ትምህርት ቤት ያው እንዳያችሁ ተቀብለው ወደ ትምህርት ቤት ይሄዳሉ ማለት ነው።
በ acceptance rate ኡ እንግዲህ 100% ነው።
100%, yeah, 100% acceptance rate.
Average financial aid package ወይም scholarship ኡ ምን ያህል ነው? Average number?
ሲከፋፈል average number ወደ 175 ሺህ በየተማሪው ይደርሳል ማለት ነው።
ልምጣ እስቲ ወደ አንቺ መቅደስ። መጀመሪያ እኔ መቼስ እንደዚህ አይነት ነገር እኛ እዚህ ሀገር ስንመጣ support system እንደዚህ ቢኖር እንደው ስንቶቻችን ከስንት እዳ በተረፍን ነበረን። ብዙ ካለማወቅ and then still አሁንም ቢሆን አንዳንዴ ወላጆች የት ጀምረው የት እንደሚያቆሙ አያውቁም አደለ? አሁን ተመልካቾቻችን በአብዛኛው ኢትዮጵያ ውስጥ ያሉ ናቸው ነው። እዚህ ሀገርም apply እንኳን ለማድረግ አይደፍሩም። ግን ምታው ካለመጠየቅ ምንድን ነው ደጃዝማችነት ይቀራል ነው የሚባለው። እኛ ሀገር ብዙ የሚያመልጡን ነገሮች አሉ ካለመጠየቅ፣ ካለማወቅ፣ ካለማንበብ ነው። So ካየሻቸው ውስጥ ከዚህ ሌላ ብዙ እኛ የሚጎዳን ነገር ምንድን ነው? As a society እንደዚህ advantage እንዳንወስድ ነገሮችን።
አዎ፣ አንደኛው ነገር ምን ያህል እያንዳንዳችን ምን ያህል ታላቅ ችሎታ እንዳለን። አሁን እኔ ለምሳሌ ገና ለወደፊት እደርስበታለሁ ብዬ የደረስኩበት ቦታ አልደረስኩም። ወጣት ነኝ፣ ሂደት ላይ ነኝ ያለሁት። ግን ያ ሂደት ላይ መጨረሻው ጋር መድረስ የለብኝም ለሰው መስዋዕት ለማድረግ፣ ህብረተሰቤን ለመርዳት፣ ቤተሰቤ ሁሉም ለመርዳት በሂደት ላይ መደረግ የሚችል ነገር ነው እና ስራም እየሰራው መስራት የምችለው ነገር ነው።
ልክ ነው።
እና ሁሉም የሚያውቀውን አንድ ላይ እንደምታየው የኛ ታሪክ በሚያውቀውን ሰው እያዋጣ፣ እኔ accounting የቁጥር ነገር እኔ እችላለሁ ብሎ አንዱ መጣ፣ የፊልም ነገር እኔ እችላለሁ ብለው ሌላ ይመጣል። ሄርሜላ she's one of our staff ነች። እንዲያውም ትልቅ ሚና ነው የምትጫወተው። ኮሌጆች access እሷ እስከ 2 AM ድረስ ኢሜይል እያደረገች ኮሌጆቹን እርዳታ ለእኛ እንደዚህ ነው፣ ስለኛ ፕሮግራም እንዴት መጥተው መስተዋጽኦ ማድረግ እንደሚችሉ ከነሱ ጋር coordinate በማድረግ ሌሎችን በመሳብ እሷ ልክ እንደዚህ እንደዚህ ማለት ነው ምን ያህል ተሰጥኦ እንዳለን ማወጣት እንደምችል፣ በተለይ አንድ ላይ ስንመጣ ለአንድ ተግባር ትልቅ ነገር ብዙ ብር ያለምንም ነገር ነው የጀመርነው። ምንም ሁላችንም በየራሳችን ፍላጎት ነው እና ስንመጣ አንድ ላይ የግድ ትልቅ ቦታ ደርሰን ብቻ አይደለም ወደ ኋላ መስጠት የምንችለው፣ ባለንበትም ለእርስ በርስ መብቃት እንችላለን የሚለውን ነገር ነው ሁሉ ጊዜ በሂደትም እያየነ ያለነው ነገር።
አሁን ባለንበት ቁም ነገር that's excellent።
እና እሱ ነው ለተማሪዎቻችንም ባሉበትም ገና ኮሌጅም አልገቡም፣ ግን ባሉበት እንዴ አንቺ እኮ እንደዚህ ቋንቋ ትችያለሽ፣ ይህንን እኮ አሁን ማስተማር ትችይበታለሽ፣ በዚያው ማስተማርም ትማሪያለሽ፣ ቋንቋሽንም ትማሪያለሽ፣ በዚያውም አንቺም experience ኖሮሽ ለወደፊት በር መክፈቻሽን ታሰናጃለሽ።
ትጠነክራለሽ። በጣም ጽዮን፣ ወደ አንቺ ልምጣ። ትልቅ point ነው አሁን የተናገርሽው መቅደስ፣ very good point። ከ academic ሌላ፣ ከትምህርት፣ ከ essay መጽሐፍ፣ ከ application interview process ሌላ እነሱ በደንብ ሙሉ ማንነታቸውን የሚያዩት ኮሌጆቹ በዚህ ብቻ አይደለም አደለ? Community service የሚያያሉ አደለ? Volunteer ም ላይ ያሉ እዛ ላይ ምን ምን አይነት ነገሮች ነው የሚሰሩት? እስቲ ከዛ ብትነግሪን።
በጣም encourage እናደርጋቸዋለን።
ሌላ ኔትወርክ ውስጥ tap እንዲያደርጉ በ meet ስናደርግ ወርክሾፕ እንሰራለን። So በየ workshop ኡ it's diverse፣ ስለተለያየ ነገር ነው የምንነጋገረው። አንዳንዴ so we talk about employment, career opportunities ወይም እነሱ በትምህርት ቤታቸው ውስጥ እንዴት ነው የራሳቸውን character develop የሚያደርጉት፣ ምናልባት organization start ማድረግ if there's no Ethiopian organization ትምህርት ቤታቸው ውስጥ, maybe start one and head that, be in point of leadership እና በተለያየ መንገድ ራሳቸውን ማሳወቅ እንዲችሉ።
Serve ማድረግ፣ service ትልቅ part ኡ ነው ማለት ነው የምትሰሩት አይደለም?
Absolutely. We're a community organization. We're non-profit. So we really እኛ ልክ እንደምንሰጠው እነሱም ለሌሎች ልጆች እንዲሰጡ እንፈልጋለን። So በተለያየ መንገድ superhero መሆን አያስፈልግም፣ ግን just by daily service አንቺ ባወቅሽው ነገር ሌላ ሰውን ብታስተምሪ እንደዚህ እንደዚህ ያለን community ያችንን እናሳድጋለን።
መቅደስ፣ ወደ አንቺ ብመለስ በምን ይሄንን ፕሮግራም አይቶ መርዳት የሚፈልግ የእናንተን ይሄንን በጣም ጥሩ ስራ በምን መርዳት ይችላል ሰው?
አዎ፣ አንድ ነገር በ ieacouncils.org ሲያዩ እዛ እኛን contact ማድረግ ይችላሉ እና እኛም እንነግራቸዋለን። አሁን staff እንደምታየው ከዚህ የበለጠ ብዙ ተማሪ ብናገዝ በጣም ነው ደስ የሚለን። ያው በተቻለን አቅም ያህል ነው። አሁን ወደ 60 ተማሪ ጨምረናል ከባለፈው class። የመጀመሪያው class ያው 37 ምስክር እንደመሰከረው ማለት ነው 37 100% acceptance rate።
100% acceptance rate.
አሁን 60 ከ60 ተማሪዎች ጋር እየሰራን ያለ ነው እና እርዳታ አግኝተን አንድ ሁለት staff ያው እየመጣ ነው። Pro bono ነው እንደምታውቂው፣ ሁሉም በራሱ አቅም ነው እና በ essay በመጻፍ በማገልገል ተማሪዎችን እንደዚህ እንደ mentorship፣ ምክንያቱም ራስ በመተማመንን ያለ ነገር የለም። ያ በቀላል ሰው ሊያስተምርሽ የሚችል በትምህርት ቤት የምትማሪው ነገር አይደለም እና ለወደፊት በተለይ ጥሩ ቦታ የደረሱ ሰዎች፣ ብዙ ነገር ተወጥተው professional life ላይ የደረሱ ሰዎች mentor ወደ ላይ ብለው ተማሪዎቹ የሚያዩት እንደ ምሳሌ ለምክር ከኛም ሌላ እንደዛ ሰው ቢያገኙ በጣም ነው ደስ የሚለን እና ለሱ ሁል ጊዜም እየሰራን ነው እሱ እንድንሰጣቸው።
ትልቅ ስራ ነው የምትሰሩት ያላችሁት። ስለዚህ website ኣቸው እንግዲህ ያው ተጽፎላችኋል እዚህ ጋር፣ support ማድረግ የምትችሉ በጉልበት በሀሳብ አደራ ማለት እንፈልጋለን። ብዙዎች ወጣት ኢትዮጵያውያኖችን፣ ኤርትራኖችን፣ ሶማሌም ከሱዳንም ይሄ East Africa ን ያጠቃለለ ስለሆነ ሁላችንም advantage ብንወስድበት፣ የራሳችንን ብናሳድግበት ህብረተሰባችንን እንጠቅምበታለን ማለት ነው። Congratulations፣ እንኳን ደስ አላችሁ እናንተም እና ጊዜያችሁንም ወስዳችሁ ከኛ ጋር ቆይታ አድርጋችሁ ስለ ስራችሁ ስለነገራችሁ በጣም ደስ ይለኛል። Thank you so much። እንግዲህ ተመልካቾቻችን ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።